የንብረት ማስመለስ አዋጅ የፖለቲካ የማጥቂያ መሳሪያ ይሆናል የሚል ስጋት እንዳላቸው የምክር ቤት አባላት ተናግረዋል። አባላቱ ስጋታቸውን ቢገልጹም ግን አዋጁን ማጽደቃቸው አስገራሚ ነገር ሆኗል። በሌላ በኩል ደግሞ በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም በቀጣይ ቀናት በርካታ አካባቢዎች የሚፈርሱ ሰፈሮች እንደሚኖሩ ታውቋል። አሁን ዝርዝሩን ወደ እናንተ እናደርሳለን። እናንተ ደግሞ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። የንብረት ማስመለስ አዋጅ የፖለቲካ የማጥቂያ መሳሪያ ይሆናል የሚል ስጋት እንዳላቸው የምክር ቤት አባላት ተናግረዋል። ለሕዝብ ተወካዮች ምክር ቤት ቀርቦ የጸደቀው የንብረት ማስመለስ አዋጅ የፖለቲካ የማጥቂያ መሳሪያ ይሆናል የሚል ስጋት እንዳላቸው የምክር ቤት አባላት አስጠንቅቀዋል። ምንጩ ያልታወቀ ንብረት በሀገሪቱ የግብር፣ የውጭ ምንዛሪ፣ የገንዘብ ዝውውር ስርዓትና የውጭ ቀጥተኛ ኢንቨስትመንት ላይ ከፍተኛ ተጽዕኖ እያሳደረ ነው ተብሎ ለፓርላማው የቀረበው ሕግ ወደኋላ 10 ዓመታት ድረስ በመሄድ የሚፈጸም እንደሆነ ተደንግጓል። ባለንብረቱ ከመደበኛ ሕይወቱ በተለየ ንብረት ካፈራ ንብረቱን በሕጋዊ መንገድ ስለማግኘቱ እንዲያስረዳ የሚያስገድድ መሆኑም ተገልጿል። በዚህም መንግስት ምንጩ ያልታወቀ ነው ያለውን ንብረት በቀላሉ መውረስ የሚያስችለው አዋጅ መሆኑን ሰምተናል። በብዙዎች ዘንድ መነጋገሪያ በሆነው በዚህ አዋጅ ግለሰቦች በወንጀልና በሙስና እንዲሁም ደግሞ ሌሎች ምንጫቸው ባልታወቁ መንገዶች ያፈሩትን ንብረት የሚያስመልስ ነው ከማለት ባለፈ አዋጁ 10 ዓመታትን ወደኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስና የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑን የተገለጸው። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ በረቂቅ አዋጁ የተደረጉ ማስተካከያዎችና የተጨመሩ አንቀጾች እንዲሁም ደግሞ ሪፖርትና የውሳኔ ሀሳብን ለምክር ቤቱ ባቀረቡበት ወቅት ረቂቅ አዋጁ በወንጀል የተገኘ ንብረትና ገንዘብን ለመያዝ፣ ለማገድ፣ ለመውረስ ወይም ደግሞ ለማስተዳደር የሚያስችል ግልጽና ዝርዝር የንብረት ማስመለስና የማስተዳደር ስርዓት መዘርጋትን ታሳቢ ያደረገ መሆኑን አስረድተዋል። ከዚህም ባለፈ ለንብረት ማስመለስና መውረስ መሰረታዊ ድንጋጌዎች ወጥ የሆነ ዝርዝር የሕግ ማዕቀፍ በማውጣት በንብረት ማስመለስና መውረስ ሂደት ውስጥም ሆነ ንብረቱ ከተወረሰ በኋላ የንብረቱን ኢኮኖሚያዊ ጥቅም ለማስጠበቅ አዋጁ አስፈላጊ መሆኑን ተናግረዋል። ያለአግባብ በግለሰብ፣ በዘመድ አዝማድና በሌሎች ሰዎች ስም የተደበቀ የመንግስትና የሕዝብ ሀብትና ንብረትን ለማስመለስ ከዚህ ቀደም ሲሰራበት የነበረውን የሕግ ክፍተት አዋጁ የሚሞላ መሆኑ ተጠቅሶ ቋሚ ኮሚቴው በአዋጁ ላይ በአስረጂ፣ በሕዝብና የባለድርሻ አካላት የውይይት መድረኮችን በማዘጋጀት ግብዓት እንደሰበሰበ አክለው ገልጸዋል። የምክር ቤቱ አባላት በበኩላቸው ሕገወጥ የሆነ ሀብት በዘመድ አዝማድ የተደበቀ፣ የተሸሸገና ምንጩ ያልታወቀ የሀገር ሀብት ወደኋላ ሄዶ ለማስመለስ አዋጁ ሚና እንደሚኖረው የተናገሩ ሲሆን በሌላ በኩል ደግሞ አዋጁ የፖለቲካ የማጥቂያ መሳሪያ ይሆናል የሚል ስጋት እንዳላቸውም የምክር ቤት አባላቱ ተናግረዋል። አዋጁን እንደ መልካም አጋጣሚ በመጠቀም በዜጎችና በባለ ሀብቶች ላይ ስጋት የሚፈጥር አሰራር እንዳይኖር የፍትህ ተቋማት ነፃና ገለልተኛ ሆነው ኃላፊነታቸውን በጥንቃቄ እንዲወጡ የምክር ቤት አባላቱ አሳስበዋል። የምክር ቤት አባላቱ ስጋታቸውን ቢገልጹም ግን የንብረት ማስመለስ ረቂቅ አዋጁ በ3 ተቃውሞ በ4 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በሌላ በኩል ደግሞ በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም በቀጣይ ቀናት በበርካታ አካባቢዎች የሚፈርሱ ሰፈሮች እንደሚኖሩ ታውቋል። ለቀጣይ 5 ዓመታት እንደሚቀጥል በተነገረው የኮሪደር ልማት ምክንያት በቀጣይ የሚፈርሱ ሰፈሮች እንደሚኖሩ ከውስጥ ምንጭ ያገኘነው መረጃ ያመለክታል። እነዚህ አካባቢዎች በካቢኔ ደረጃ ውሳኔ እስኪሰጥባቸው ድረስ ብቻ እየተጠበቀ እንደሆነም ሰምተናል። ውሳኔው ከተላለፈ በኋላ በክፍለ ከተማና ወረዳ አመራሮች በኩል ከነዋሪዎች ጋር ውይይት በማድረግ የማፍረስ ስራው እንደሚከናወን ይጠበቃል። በዚህ ሂደት የግል መኖሪያ ቤት ላላቸው የሚሆን ምትክ መሬትና ካሳም እየተዘጋጀ መሆኑ ታውቋል። ከቀበሌ ቤት ለሚነሱ ነዋሪዎች ደግሞ የተለያዩ የቤት አማራጮች እየተዘጋጁ መሆኑን ሰምተናል። በዚህም መንግስት በተለያዩ አካባቢዎች የሚያስገነባቸው ቤቶች በፍጥነት በመጠናቀቅ ላይ መሆናቸው ይታወቃል። ከዚህ ቀደም የአዲስ አበባ ከተማ አስተዳደር ለኮሪደር ልማት መልሶ ማልማት ስራ በ10 ቢሊዮን ብር 8000 ቤቶች መገንባታቸውን አስታውቆ ነበር። በሌላ በኩል ደግሞ የግል ባለሀብቶች የሚያስገነቧቸውን ቤቶች ከቀበሌ ለሚነሱ ነዋሪዎች ለማስተላለፍም የከተማ አስተዳደሩ ርብርብ እያደረገ መሆኑ ታውቋል። ለምሳሌ ሚድሮክ ኢትዮጵያ ከአዲስ አበባ ከተማ አስተዳደር ጋር በመተባበር በልደታ ክፍለ ከተማ ለኮሪደር ልማት ተነሺዎች የሚያስገነባቸው ቤቶች በቅርቡ ተጠናቀው ዝግጁ እንደሚሆኑ ተጠቁመዋል። የአዲስ አበባ ከተማ አስተዳደር በቀጣይ የኮሪደር ልማት ከሚከናወንባቸው አካባቢዎች ለሚነሱ ሰዎች እነዚህም በግል ባለሀብቶች የተገነቡ ቤቶች በማስረከብ ስራውን እንደሚቀጥል ታውቀዋል። በቀጣይ ቀናት የትኞቹ አካባቢዎች እንደሚፈርሱ መረጃውን እየተከታተልን ወደ እናንተ የምናደርስ ይሆናል። በሌላ በኩል ደግሞ አዋሽ ባንክና አዋሽ ኢንሹራንስ ከሀገር ውጭ ለመስራት ፍላጎት ማሳየታቸውን ሰምተናል። በኢትዮጵያ የፋይናንስ ኢንዱስትሪ ውስጥ የ30 ዓመታት የስኬት ጉዟቸውን የዘከሩት አዋሽ ባንክና አዋሽ ኢንሹራንስ ኩባንያዎች ከዚህ በኋላ በሀገር ውስጥ ብቻ ሳይሆን ድንበር ተሻግረው የሚንቀሳቀሱ መሆኑን አስታውቀዋል። ባለፉት 30 ዓመታት በሀገር ውስጥ በኢንዱስትሪው በየዘርፋቸው እያሳዩ ያሉት አፈጻጸምና ያስመዘገቡት ውጤት በቀጣይ ለበለጠ አገልግሎት መዘጋጀት እንዳለባቸው የሚያመለክት በመሆኑ በዚሁ አግባብ የተለያዩ ስትራቴጂዎችን ቀርጸው እየተንቀሳቀሱ መሆኑንም አመልክተዋል። የፋይናንስ ዘርፉን የተመለከቱ ሁለንተናዊ ለውጦች እየተደረጉ ከመሆኑ አንጻርም የኩባንያዎቹን አቅም የበለጠ አጠናክሮ በተወዳዳሪነት ለመዝለቅ ቀደም ብሎ ዝግጅት በማድረግ የተለያዩ ስራዎች እየተሰሩ መሆኑን ገልጸው ከዚህ ውስጥ ከኢትዮጵያ ውጭ ቢዝነሱን ማስፋት የሚል ይገኝበታል ብለዋል። በዓለም አቀፍ ደረጃ በሚታወቀው ማኬንዚ ኩባንያ በኩል ጥናት በማስጠናት ሊወሰዱ ይገባቸዋል ተብለው ከተለዩት ውስጥ በ partnership ከኢትዮጵያ ውጭ መስራት ያስፈልጋል የሚል የሚገኝበት በመሆኑ እንዲህ ያሉ አማራጮችን በመያዝ ሊንቀሳቀሱ እንደሚችሉ የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ገልጸዋል። በሚቀጥሉት ዓመታት የባንክና የኢንሹራንስ ኢንዱስትሪውን አሁን ካለበት በጣም የሚቀየርበትና ውድድሩ ጠንካራ የሚሆንበት በመሆኑ ኩባንያዎቹ ለሚቀጥሉት 30 ዓመታት ጉዟቸውን የሚያመለክቱበት ራዕይ የሚቀመጥበት ፕሮግራም በመሆኑ በዚህ አግባብ መጪውንም ጊዜ በስኬት ለመቀጠል ዝግጅት ማድረጋቸውንም ጠቅሰዋል። በኢትዮጵያ አይደለም ባንክና ኢንሹራንስ ኩባንያ ማቋቋም ይቅርና ቢዝነስ በጋራ መስራት ባልነበረበት ወቅት የተቋቋሙ ከመሆናቸው አንጻር አብሮ መስራትና ማደግ የሚቻል መሆኑን ማሳየታቸው እንደ አንድ አስተዋጽኦ ሊታይ ይችላል ብለዋል። ኩባንያዎቹ በተመሰረቱበት ወቅት ሀገሪቱ ከሶሻሊስት ስርዓት ገና የተላቀቀችበት ወቅት ነበር ያሉት አቶ ፀሐይ ብዙ ሰዎች ገንዘብ ያልነበራቸው፣ በሀገር ደረጃ በርካታ ችግሮች የነበሩበት ወቅት ቢሆንም የኩባንያዎቹ መስራቾች የነበራቸውን ራዕይ መተግበር የቻሉበት መሆኑን ጠቅሰዋል። በሌላ በኩል ደግሞ ወጋገን ባንክ ታሪክ መስራቱን ሰምተናል። ወጋገን ባንክ የሰነደ መዋለ ንዋዮች ገበያ መስፈርቶችን በማሟላት በቀዳሚነት መመዝገቡን አስታውቋል። ባንኩ አክሲዮኑን ማስመዝገቡ ከተለምዷዊ የአክሲዮን መሸጫ ዘይቤዎች ወደ ዘመናዊና ቴክኖሎጂ ተኮር አማራጭ በመሸጋገር ተጨማሪ ካፒታል ለመሰብሰብ እንደሚያስችለው አስታውቀዋል። ባንኩ ምን ያህል አክሲዮኖችን ለግብይት እንዳስመዘገበ ግን በይፋ አልጠቀሰም። በሌላ በኩል ደግሞ በርካታ ቁጥር ያላቸው ቤቶች ሊገነቡ መሆኑን ሰምተናል። በዚህም የጫካ ፕሮጀክት አንድ አካል የሆነ የ21 ቢሊዮን ብር መኖሪያ መንደር ሊገነባ መሆኑ ታውቋል። የጫካ ፕሮጀክት አንድ አካል እንደሆነ የተነገረለት የመኖሪያ መንደር በ21 ቢሊዮን ብር መነሻ ካፒታል ሊገነባ መሆኑን ኦቪድ ሪል ስቴት አስታውቀዋል። ኦቪድ ሪል ስቴት ይህንን ያስታወቀው በጫካ ፕሮጀክት ያስገነባውን የሽያጭ ቢሮ ምርቃትና የመንደሩን ግንባታ በኮንክሪት ሙሌት ሲያስጀምር ነው። የሪል ስቴቱ ዋና ስራ አስፈጻሚ ኢንጂነር ሙሉቀን ምትኩ አጠቃላይ ፕሮጀክቱ የውስጥ ለውስጥ መንገድና አፓርታማ ግንባታዎችን ጨምሮ 21 ቢሊዮን ብር ድረስ ሊወስድ እንደሚችል ገልጸው ነገር ግን ይህ ተመን በየጊዜው ባለው የገበያ ሁኔታ ሊቀያየር እንደሚችል ተናግረዋል። በዚህ ፕሮጀክት ባለ 18 ወለል 10 ህንፃዎችን ጨምሮ በአጠቃላይ 26 ህንፃዎችን ለመገንባት መሰረት ማውጣቱን የገለጹት ዋና ስራ አስፈጻሚው ለህንፃዎቹ ግንባታ የሚሆን 9.4 ሄክታር መሬት መዘጋጀቱን አስረድተዋል። የመኖሪያ መንደሩ ከተለያዩ ክፍለ ከተሞች ጋር የሚገናኙ የተለያዩ የመንገድ መሰረተ ልማቶች እንደሚዘረጋለት፣ ከየካ ተራራ እስከ መሃል ከተማዋ የሚያገናኝና ከእንጦጦ እስከ የካ አባዶ የሚደርስ እንደሆነ አስረድተዋል። ይህ ፕሮጀክት በሁለት ዙሮች የሚገነባ መሆኑንና የመጀመሪያውን በ2 ዓመታት ሁለተኛውን ደግሞ በ5 ዓመታት ጊዜ ውስጥ ለማጠናቀቅ እንደታቀደ ነው ዋና ስራ አስፈጻሚው የተናገሩት። የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ በበኩላቸው የመንደር ግንባታው የሚከናወነው 70/30 በሚባለው በመንግስትና በግል አጋርነት እንደሆነ፣ መንግስት መሬት ስለሚያቀርብ በምትኩ ከፕሮጀክቱ 30% ቤቶችን እንደሚያገኝ ተናግረዋል። የጫካ ፕሮጀክት በዋናነት የቅንጦት አፓርትመንቶች እንደሚገነቡበት፣ በውስጡም የገበያ ማዕከል፣ የህፃናት ማቆያና ሌሎች መገልገያዎችን ያካተተ እንደሆነ አቶ ዮናስ አስረድተዋል። ስማቸው እንዳይገለጽ የፈለጉ ሌላ ኃላፊ እንደተናገሩት ደግሞ የጫካ መኖሪያ ቤቶች ግንባታ ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችን የያዘ ነው። ባለ አንድ መኝታው በዝቅተኛ ዋጋ 8 ሚሊዮን ብርና ከዚያ በላይ የሚያወጣ ሲሆን ባለ ሶስት መኝታው ደግሞ 22 ሚሊዮን ብር እንደሚደርስ ጠቁመዋል። ፕሮጀክቱ ትምህርት ቤቶች፣ የመዋኛ ገንዳዎች፣ የህፃናት መጫወቻዎች፣ የንግድ ማዕከላት፣ ሆስፒታሎች፣ የመኪና ማቆሚያዎችና የስፖርት ማዘውተሪያዎችን በውስጡ የያዘ መሆኑ ተገልጿል። በጠቅላይ ሚኒስትር ጽሕፈት ቤት በተጀመረው የጫካ ፕሮጀክት የመኖሪያ መንደር ግንባታ አንዱ መሆኑን የገለጹት ኢንጂነር ሙሉቀን በአካባቢው በፍጥነት ወደ ልማት ከገቡ ፕሮጀክቱ የመጀመሪያው ነው ብለዋል። ከ60 እስከ 100 ካሬ ሜትር ባለ አንድ መኝታ ቤቶች፣ አፓርትመንቶች እንደሚገነቡ ገልጸው በተለያዩ አማራጮችና ዲዛይኖች የቀረቡ ቤቶችን ለደንበኞች ለማቅረብ ዝግጅት መደረጉን ተናግረዋል። ህንፃዎቹ 2132 አባወራዎችን እንደሚያስተናግዱ፣ በአጠቃላይ ከ8000 እስከ 9000 የሚሆኑ የህብረተሰብ ክፍሎችን የሚይዝ መንደር መሆኑን አስረድተዋል። በመንግስትና በግሉ ዘርፍ አጋርነት እየለሙ ባሉ ቤቶች በጋራ መኖሪያ ቤት በ40/60 እና በ20/80 መርሃ ግብር ተመዝግበው እየቆጠቡ ያሉ ነዋሪዎች ተጠቃሚ የሚሆኑበት ሁኔታ በመንግስት በኩል እየታሰበበት መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከሰሞኑ ከመግለጻቸውም በላይ የቤት ልማት ግንባታው በፍጥነት መካሄድ እንዳለበት አሳስበው በግንባታው ሂደት የሚያጋጥሙ ተግዳሮቶችን ለመፍታት የከተማው አስተዳደር አስፈላጊውን ድጋፍ ያደርጋል ሲሉም አክለዋል። የህዝብ ተወካዮች ምክር ቤት ከ80% በላይ ግንባታቸው ያልተጠናቀቁ የሪል ስቴት ቤቶችን ለሽያጭ ማቅረብ አይቻልም የሚል አዲስ አዋጅ በቅርቡ ማጽደቁ ይታወሳል። ያልተጠናቀቁ የሪል ስቴት ቤቶችን ለሽያጭ ማቅረብ በአዋጅ ስለተከለከለ ኦቪድ ሪል ስቴት ግንባታውን ሳያጠናቅቅ መሸጡ ከአዋጁ ጋር አይጻረርም ወይ የሚል ጥያቄ የቀረበላቸው ዋና ስራ አስፈጻሚው አዋጁ 80% ግንባታ ላይ ያልደረሰ መሸጥ እንደማይቻለው የሚደነግገው ካሉ በኋላ ነገር ግን እኛ ያለው 80% ሲደርስ ያልቃል ብለን ነው ለሽያጭ ያቀረብነው ብለዋል። እነዚህ ቤቶች በከፊል ከተጠናቀቁ በኋላ የሚሸጡ በመሆናቸው አዋጁ እንደሚፈቅድም ገልጸዋል። በዚህም መሰረት አዋጁ እኛን የሚነካ አይደለም ሲሉ ተናግረዋል። ረቂቁ ተልኮልን አስተያየት የሰጠንበትና የምናውቀው ነው፣ አዋጁንም እናከብራለን ያሉት ዋና ስራ አስፈጻሚው ሻጭና ገዢ ከተስማሙ አዋጁ የሚፈጥርብን ስጋት የለም ሲሉ አክለዋል። ገዢዎቻችን እንዲያምኑን የሚያስችሉ የማህበራዊ ልማት ስራዎችን እንሰራለን ብለው አዋጁ ከመጽደቁ በፊት በረቂቁ ላይ ያላቸውን ምልከታ አቅርበው እንደነበርም አስታውሰዋል። በሌላ በኩል ደግሞ መንግስት የሚጥለው ግብር በከፍተኛ ደረጃ ተጠናክሮ እንደሚቀጥል ሰምተናል። ባለፉት 5 ወራት 617 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል። ባለፉት 5 ወራት 617 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ገልጸዋል። ሚኒስትሯ ወይዘሮ አይናለም ባለፉት 5 ወራት ለመሰብሰብ የታቀደው 648 ቢሊዮን ብር መሆኑን ገልጸው 617 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን ተናግረዋል። ይህም ለመሰብሰብ ከታቀደው 95% መሆኑን አስታውቀዋል። የበጀት ዓመቱን እቅድ ለማሳካትም የገቢ ሰብሳቢ ተቋማት የደረሰኝ ማጭበርበርንና የታክስ ስወራን መከላከል ላይ በትኩረት እንዲሰሩም አሳስበዋል። በተጨማሪም የግብር ከፋዩን ግንዛቤ ማሳደግ የሚያስችሉ ስራዎችን ማጠናከር፣ የገቢ አሰባሰብ ሂደቱን በዘመናዊ ቴክኖሎጂ ማገዝ ትኩረት ሊሰጠው ይገባል ሲሉ አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።